ዶክተር አብርሃም አለሙ፣ አቶ አክሊሉ ወንዳፍረው፣ እንደሚታወቀው ኢትዮጵያ ውስጥ የሽግግር ለውጥን ተመልክቶ ኢትዮጵያ ውስጥ የሽግግር ጊዜ እየተካሄደ ነው። ከአንድ ዓመት በላይ አልፎታል። በኢትዮጵያ የዘመን አቆጣጠር 2011 አልፎ 2012 ላይ ደርሰናል። በ2011 ዓመተ ምህረት ውስጥ ኢትዮጵያ ውስጥ የነበረው የለውጥ ጉዞ ምን መልካም ነገሮችን አስመዝግቦ አልፏል? ምንስ መሰራት የነበረባቸው ነገሮች ሳይሰሩ ቀርተዋል ይላሉ? በቅድሚያ ዶክተር አብርሃ።
በአጋጣሚ ትዝ ይልህ እንደሆነ ጠቅላይ ሚኒስትር አብይ አህመድ ስልጣን ይዘው የምንድን ነው የሚባለው በዓለ ሲመት ፕሮግራማቸው ላይ ያደረጉትን ንግግር ሰምተን በማግስቱ interview አድርገህን ነበር። እኔን፣ ዶክተር በያን አሶባን እና ወይዘሮ ጽጌረዳ ሙሉጌታን ታስታውሳለህ ብዬ አስባለሁኝ። ዛኔ interview ስታረገን እንዴት ነው የአዲሱን ጠቅላይ ሚኒስትር በዓለ ሲመት ንግግር ሰማችሁት ወይ? ተስፋው እንዴት ነው? ምን ይመስላል? የሚል ጉዳይ ላይ እንድንነጋገር እንድንከራከር እድል ሰጥተህን እኔ በአጋጣሚ የዛን ዕለትም ያልኩት አንድ ነገር ነበረ። በአጋጣሚ ሆኖ ዛሬም ያንኑ አስተያየቴን ብዙ የሚያስለውጥ ነገር አልገጠመኝም። Anyway ለማስታወስ ያህል ያልኩት በዛን ጊዜ የነበረው ለውጥ የጠቅላይ ሚኒስትር ለውጥ ብቻ ስለነበረ በወቅቱ የኢህአዴግ መዋቅር በተለይም የዛኔ የኢህአዴግን መዋቅር ብቻ ሳይሆን የህወሓትም መዋቅር እንደነበረ ስለነበረ የመከላከያ ሰራዊቱ እንዲሁም የደህንነቱ መዋቅርና አካላት በጠቅላላ ሳይለወጡ አዲሱ ጠቅላይ ሚኒስትር ብዙ በኢትዮጵያ የፖለቲካ ምህዳር ውስጥ የፖለቲካ ህይወት ውስጥ ብዙ ለውጥ ለማምጣት የሚችሉ አይመስለኝም፣ ስርዓቱን ከማዳን ያለፈ የሚል አስተያየት መስጠቴ ትዝ ይለኛል። ከዛ ያንን ተከትሎ እንግዲህ በአንድ ዓመት ውስጥ ያየነው ነገር ይህንን አስተያየቴ ምናልባት ስህተት ነው የሚያስብል ነገር ቢኖር ለውጡን ተከትለው አዲሱን ጠቅላይ ሚኒስትር ወደ ስልጣን መምጣት ተከትሎ አንዳንድ የታዩ ነገሮች ነበሩ። ለምሳሌ የምንድን አስቸኳይ ጊዜ አዋጁ መቅረት፣ ሁለተኛ የእስረኞች መፈታት፣ ሶስተኛ የሀሳብ ነጻነት መከፈት የመሳሰሉት ነገሮች ታይተዋል። የዛኔ እኔ ስናገር እስረኛ ሊፈቱ ይችላሉ፣ እንዲሁም አስቸኳይ ጊዜ አዋጁንም ሊሽሩ ይችላሉ። ምክንያቱም እነዚህ ነገሮች አሁን ዋጋ ስለሌላቸው ብዬ ነበረ። እንደዛም ሆኖ እነዚህ አሁን የጠቀስኳቸው ሶስቱ ነገሮች በአዎንታዊነት ሊወሰዱ የሚችሉ ለውጦች ናቸው። ከዛም ወዲህ ምናልባት የፖለቲካ ምህዳሩን ሰፋ የማድረግ ሁኔታ ነበረ። ያም በአዎንታዊነት ሊወሰድ ይችላል ባይ ነኝ። ከዛ ውጪ ባለፈው አንድ ዓመት ውስጥ ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከመጡ ጊዜ ጀምሮ በኢትዮጵያ ውስጥ ከአሁን ቀደም አይተነው በማናውቀው ደረጃ ቀውስ ያለም ይመስላል። በተለይ የሕዝብን ደህንነት stability በተመለከተ በጣም ከፍተኛ ችግር የታየበት፣ ብዙ ማህበረሰቦች መፈናቀል የታየበት፣ ከዛም አልፎ ደግሞ በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ መንገድ ጨርሶ የመንጋ ፍትህ የሚባል በግርግር የሚወሰን ውሳኔ፣ ሰዎች ፍርድ ቤት ሳይሄዱ በአደባባይ የተሰቀሉበት፣ እዛም ውጪ ብዙ ችግር፣ ግድያዎች፣ መፈናቀሎች፣ ቡራዩን ልናነሳ እንችላለን። አዲስ አበባ ድረስ የመጣ በቡራዩ፣ በአሶሳ፣ በአዋሳ የተደረጉ የብሔር ለብሔር ግጭቶች እንዲሁም ደግሞ anarchic በሆኑ ቡድኖች የተፈጠሩ ግጭቶችን ማስታወስ እንችላለን። ከዛ አልፎ በፖለቲካው ረገድ በተለይም ጽንፈኛ ብሔርተኞች ፖለቲካውን በማራገባቸው በኢትዮጵያ ውስጥ ያሉ ከዛሬ በሰላም ሲኖሩ የነበሩ ብሔር ብሔረሰቦች መካከል ትልቅ ቅራኔና ግጭት፣ ከዛም አልፎ በ violence በመሳሪያ የተደገፈ እልቂት፣ ጦርነት በለው አሁን ወልቃይት እንደዛ አይነት ነገር ይታያል። ከዚህ በፊት ቅድም እንዳልኩት አዋሳ ላይ እንደዛ አይነት ነገር ነበረ እና instability የጠፋበት፣ ሰላም የጠፋበት ጊዜ ነው ማለት እንችላለን። ከዛም አልፎ እጅግ የሚያሳስበው ደግሞ አሁን ሰላሙም እንደዛው የጠፋ፣ አለመረጋጋቱ የጠፋ ከመሆኑም ባሻገር አሁንም ጽንፈኛ ብሔርተኞች ነገሮችን እያራገቡ የኢትዮጵያን መጻኢ እድል፣ የኢትዮጵያን ቀጣይ ሕልውና ጥያቄ ውስጥ የከተቱበት ጊዜ ነው ማለት እችላለሁኝ ባጭሩ ካሳሁን።
አቶ አክሊሉስ ያለፈውን 2011 ዓመተ ምህረት ኢትዮጵያ ውስጥ ያለውን የለውጥ እንቅስቃሴ አስመልክቶ ምን የተመዘገቡ ማለፊያ ነገሮች አሉ? ምን የተፈጠሩ ስጋቶችና አሉታዊ ተግባራት ነበሩ ይላሉ?
በጣም አመሰግናለሁ በዚህ ፓናል ላይ እንድሳተፍ ስለጋበዝከኝ አቶ ካሳሁን። ከዶክተር ጋር አብሬ በመቅረቤ ደስ ይለኛል። እና የመጀመሪያ ሶስት ለመጀመር የመጣው ለውጥ በማንም በጎ ፍቃድ ሳይሆን በህዝባችን ትግል ውጤት መሆኑን ማስታወስ ያስፈልጋል። የአንድ የተወሰነ የህብረተሰብ ክፍል ወይም የተወሰኑ አክቲቪስቶች የስራ ውጤት ሳይሆን ለዘመናት ህይወት ጭምር የተገበረበት ለዘመናት የተካሄደ የትግል ውጤት መሆኑን፣ የሁሉም ኢትዮጵያውያን የትግል ውጤት መሆኑን መጀመሪያ መቀበል የሚያስፈልግ ይመስለኛል። ከዚህ ሌላ እንግዲህ ላለፉት ያው የህወሀት የበላይነት ይዞ ይካሄድ የነበረው ይሄድ የነበረውን የኢህአዴግን ስርዓት ህዝብ በሁሉም መልኩ አልቀበልም ብሎ ካፍረከረከው በኋላ ባለፈው አንድ አመት ተኩል በእርግጥ የለውጥ ኃይል ተብሎ የተገመተው የዶክተር አብይና አጋሮቻቸው የሚመሩት ቡድን ወደ ስልጣን ከፍተኛ ደረጃ መጥቶ አንዳንድ ለውጦች ታይተዋል። በዚህ ሂደት ውስጥ እኔ እንደምረዳው political liberalization የሚባል ማለትም ከፈት የማድረግ ሂደቶች በኢትዮጵያ ውስጥ ታይተዋል። እጅግ የሚደነቁ ናቸው። ዶክተር ቅድም እንዳነሳቸው በቀላሉ የማይታዩ ናቸው። ኢትዮጵያ ውስጥ ሞት ሁሉ የተፈረደባቸው እስረኞች የተኮላሹ፣ እጅግ እጅግ ከፍተኛ አደጋ የደረሰባቸው ሰዎች ካሉበት እንዲወጡ completely መደረጉ፣ ምንም እንኳ እስካሁንም መዳረሻቸው ያልታወቁ የተለያዩ እስረኞች፣ ለምሳሌ በኢህአፓ በኩል የታሰሩ ብዙ እስረኞች እንዳሉ ቢታወቅም ግን ብዙዎቹ ሊፈቱ መቻላቸው፣ ተቃዋሚው ሀገር ውስጥ ገብቶ በነፃ እንዲንቀሳቀስ መደረጉ፣ ጋዜጠኞች relatively ነፃ ሆነው እንዲንቀሳቀስ መደረጉ፣ የተለያዩ ሲቪክ ማህበራት እንደገና በአዲስ መልክ ብቅ ብቅ ማለታቸው፣ የተለያዩ አክቲቪስቶች በሀገር ውስጥ በ relatively ነፃ በሆነ ሁኔታ ሊንቀሳቀሱ መቻላቸው በበጎ መንፈስ ልናያቸው የሚገቡ ነገሮች ናቸው ብዬ አስባለሁ። ከዚህ ከ political liberalization ከሚባለው ከፈት ከማድረጉ ደግሞ አልፎ መዋቅራዊ ለውጦችን በኢትዮጵያ ውስጥ ለማምጣት የተደረጉ አንዳንድ positive ነገሮች አሉ። ለእነሱም እውቅና መስጠት የሚያስፈልግ ይመስለኛል። ካለማጋነን የተወሰነ እውቅና መስጠት ያስፈልጋል። ለምሳሌ የኢትዮጵያ ሰብአዊ መብት ድርጅትን በዶክተር ዳንኤል የታወቀ የሰብአዊ መብት ታጋይ ሰው እንዲመራ መደረጉ፣ በዛ በኩል አንዳንድ ለውጦች እንዲካሄዱ መጀመራቸው፣ የምርጫ ቦርድ እንዲሁ በወይዘሪት ብርቱካን በኩል እንዲመራና በውስጡም ሌሎችም ብዙ progressive idea ያላቸው ሰዎች እንዲሳተፉ መደረጉ፣ የኢትዮጵያ ፍትህም ለምሳሌ በወይዘሮ መዓዛ እንዲመራ መደረጉና የለውጥ እንቅስቃሴ በዛ በኩል መጀመሩ፣ ከዚህም አልፎ ለምሳሌ መዋቅራዊ ለውጦች በሀገራችን ውስጥ ለምሳሌ የሰላምና እርቅን በተመለከተ አንዳንድ ጅምሮች መጀመራቸው፣ የ repressive የሆኑ የተለያዩ ህጎች፣ የፕሬስ ህግ፣ የጸረ ሽብር ህግ፣ የሲቪክ ማህበራት ህግ እንዲሻሻሉ ጅምር መጀመሩ ሁሉ በበጎ ነገር የምናያቸው ናቸው ብዬ አስባለሁ። ለ28 ዓመት የኢትዮጵያን ሃይማኖት ተቋሞች ከፋፍሎ ኢህአዴግ ህወሀት ይጫወትበት የነበረውን የሴራ መንግስት እጁን ከዛ አውጥቶ የኦርቶዶክስ ቤተክርስቲያን ወደ አንድ እንዲሰባሰብ፣ የእስልምና ሃይማኖት ተከታዮችም ወደ አንድ እንዲሰባሰቡ መደረጉም እኔ በበጎ ነገር በበጎ መንፈስ መታየት ያለበት ነው ብዬ አስባለሁ። በመጀመሪያ ደረጃ ዶክተር አብይ ለመጀመሪያ ጊዜ በ28 ዓመት ውስጥ የኢትዮጵያን የበላይነት፣ የኢትዮጵያን ታላቅነት እና ኢትዮጵያ ታላቅ ታሪክ ያላት ሀገር መሆናቸውን እንደ መንግስት pronounce ማድረጋቸው ከ27 ዓመት ማዳቀቅና ማራከስ በኋላ ኢትዮጵያ ትልቅ ነገር ነው ብዬ አስባለሁ። እነዚህ በ positive side የሚታዩ መቀጠልም አለባቸው ብዬ የማስባቸው ናቸው። ከዛ በፊት ደግሞ ህዝብን ለህዝብ ለማቀራረብ፣ ክልሎችን ከክልሎች ለማቀራረብ የተደረጉ ገንቢ ነገሮች ታይተዋል። በመጀመሪያ በአማራና በኦሮሞ community መካከል ለማቀራረብ ተሞክሮ ነበር፣ ብዙም ያልዘለቀ ቢመስልም። በቅርብ ጊዜ ደግሞ ለምሳሌ የሶማሌ ክልላዊ መንግስት ፕሬዚደንት ለሌላው የህብረተሰብ ክፍል outreach ማድረጋቸው፣ ለመቀራረብ ያሳዩት ሙከራዎች፣ ያሉትን ውጥረቶች ለመቀነስ ያደረጓቸው ሁሉ በከፍተኛ ደረጃ የሚታዩና የሚበረታቱ ነገሮች ናቸው ብዬ አስባለሁ። በአንጻራዊ ድክመትና መሻሻል አለባቸው ብዬ የምላቸው በእኔ በኩል ለምሳሌ ከቅርብ ጊዜ ወዲህ በራሱ የጸረ ሽብር ህጉ ትክክል አይደለም ተብሎ ሲባል እንዳልነበረ፣ መንግስት ራሱ እኛ ነን ሽብርተኞች ብሎ እንዳላለ ሁሉ በዛው ህግ ተመርኩዞ ሰዎችን መክሰሱና ማሰሩ እንደገና ትንሽ disappoint የሚያደርግና አግባብነት የሌለው ነው ብዬ አስባለሁ። የምርጫ ህጉ መሻሻል አለበት በሚል ኢሳት ተስፋ የሰጠናት ወይዘሪት ብርቱካን የምትመራው ድርጅት አሁንም ተቃዋሚዎችን ሙሉ ለሙሉ ያላቀፈ፣ እንዲያውም ከተስማማንበት ነገር ውጭ የሆነ ነገር implement ተደርጓል የሚል ሁኔታ ውስጥ እንዲገቡና በተቃዋሚዎችና በምርጫ ቦርዱ መካከል ቅራኔ መነሳት በጣም የሚያሳዝንና በጣም የሚያሳስብ፣ ምናልባትም ዴሞክራሲን አንድ step ወደኋላ ወስዷል ብዬ በአሳሳቢነት የማየው ነው። የሁሉም ነገር መሰረት የሆነው መረጋጋት በሀገራችን ውስጥ ተግባራዊ ሊሆን አለመቻሉ እጅግ እጅግ የሚያሳስብ ነው። በመላው ሀገሪቱ anxiety አለ። ብዙ ህዝቦች ተፈናቅለዋል። ብዙ ሰዎች ካሉበት ቦታ እኔ በዚህ ቦታ እቆያለሁ የሚል የህግ የበላይነት ሙሉ ለሙሉ ሊረጋገጥ በሀገሪቱ አለመቻሉ እጅግ እጅግ ከሚያሳስቡት ነገሮች ነው ብዬ ነው የማስበው። ዶክተር አብይ የሚናገሩትና ለኢትዮጵያ articulate የሚያደርጉት በአጋሮቻቸውና በስራቸው ባሉ ፓርቲ ሰዎች ግን ተረጎም አለመቻሉ፣ እንዲያውም ተጻራሪው immediately እየተነገረ ተግባራዊ የሚሆንበት ሁኔታዎች መታየታቸው እጅግ አሳሳቢ ነው። መንግስት የትኛው ነው፣ ማን ነው መንግስት የሚባልበት ሁኔታ ተፈጥሯል እና እነዚህ ነገሮች እጅግ አሳሳቢ ናቸው ብዬ አስባለሁ። ከጊዜ ወደ ጊዜ በሀገራችን ውስጥ በተለይም ደግሞ በተወሰነ የህብረተሰብ ክፍሎች ላይ ያነጣጠረ የብሔር ግጭት መነሳቱ በተለያየ የሀገራችን ክፍል፣ ለምሳሌ በከሚሴ፣ በወልቃይት፣ አሁን እንደገና በቅማንትና በጎንደር አካባቢ፣ በድሬዳዋ፣ በይርጋለም፣ በሐዋሳ፣ በራያ በመሳሰሉት ቦታ የሚታዩት ከፍተኛ ግጭቶች እጅግ እጅግ አሳሳቢና እጅግ አስጨናቂ ናቸው። በአስቸኳይ ካልታረሙም የወደፊት ዕጣ ፈንታችን ላይ ከፍተኛ መጥፎ ነጥብ ሊያስከትሉ የሚችሉ ነገሮች ናቸው ብዬ አስባለሁ።
ዶክተር አብርሃ፣ አሁን እንደተነሳው 2011 ላይ የነበሩ አንኳር ጉዳዮች በጠንካራም ሆነ በደካማ ጎኖች ተነስተዋል። በሁለታችሁም 2012 ተጀምሯል። ከባዱ ጊዜ አሁን እንደሆነ ይገምታል። ምርጫ ሂደቶች የኢህአዴግ ከግንባርነት ወደ ርዕዮተ ዓለምን መሰረት ወዳደረገ ፓርቲነት የመሻገር የመሳሰሉ ጉዳዮች ይኖራሉ። የምርጫ ዘመቻዎች አሉ። ይሄኛ 2012 የኢትዮጵያ የፖለቲካ አቅጣጫ ወዴት ያመራል? ምን ተስፋዎች፣ ምን ስጋቶች ከፊቱ ተደቅነዋል?
2011 ላይ አንዳንድ ጥቂት ነጥቦች ልጨምር። በበጎ በኩል አክሊሉ ጥሩ አድርጎ አስቀምጦታል ከኔም የበለጠ። ከዛ ምናልባት ያልተነሳው ነገር የህዝብ ለህዝቦች መገናኘት በሚለው ምናልባት በኢትዮ ኤርትራ ጦርነት ምክንያት ከኤርትራ ጋር ለ15 ወይም ከዛም በላይ ዓመታት ተቋርጦ የነበረው ግንኙነት በጠቅላይ ሚኒስትር አብይ አስታራቂነት መጀመሩ ትልቅ ትልቅ ተስፋን የሰጠ፣ በዓለምም ዘንድ ትልቅ ሰላም በማውረድ ነገር ትልቅ ሞገስ የሆነን ነው። እሱን ማስታወስ ያስፈልጋል። አክሊሉ ሌላ ያነሳው ነገር በመዋቅር ረገድ ለምሳሌ በሰብአዊ መብት፣ በምርጫ ቦርድ በጣም የታወቁና በመስኩ ጠንከር ያለ ሙያና ልምድ ያላቸውን ሰዎች መርጦ ማምጣቱ በጣም ደስ የሚል ነው። በተለይ ጠቅላይ አቃቢ ሕግ ወይዘሮ መዓዛ አሸናፊ መምጣታቸው፣ ብርቱካን መምጣቷ እንደዚህ የመሳሰሉትና እንዲሁም በሚኒስትሮች ምክር ቤት ውስጥ ወደ 50% የሚሆን ለሴቶች ድርሻ መሰጠቱ በአዎንታዊነት ሊጠቀስ የሚገባው ነው የረሳሁት ነገር። ከዛ ውጪ 2011 ላይ ካጋጠሙን ችግሮች መካከል አንደኛው ጠቅላይ ሚኒስትር አብይ አህመድ በአገር ውስጥና በውጭም ሀገራት የሚያደርጓቸው ንግግሮች እጅግ ተስፋ የሚሰጡ፣ የኢትዮጵያውያንን ልብ የሚያሞቁ መሆናቸው ሊጠቀስ ይገባል። ከዛ ውጪ ታዲያ አንዳንድ ችግሮች እንደገጠሟቸውም ማንሳት የሚያስፈልገን ይመስልናል። በአደባባይ ልብ የሚያቆሙ ንግግሮች እየተደረጉ አንዳንዴ በውስጥ ግን የሚደረጉ ንግግሮች ተስፋ የሚያስቆርጡና ይሄ ነገር ወዴት እንደሚሄድ ነው የሚያሰኙ እንደነበሩ ማስታወስ ያስፈልጋል። ለምሳሌ የአቶ ለማ መገርሳ ንግግር ከዚህ በፊት ከኦሮምኛ ወደ አማርኛ የተረጎምኩት እኔ ነኝ። የአዲስ አበባን ሁኔታ አዲስ አበባን የኦሮሞና የኦሮሚያ እናደርጋለን በሚል ሀሳብ የአዲስ አበባን ዲሞግራፊ ለመለወጥ የተካሄደበት መንገድ በንግግር ብቻ ሳይሆን በተግባር የአዲስ አበባ ነዋሪ ላልሆኑ ሰዎች መታወቂያ በመስጠት፣ ታከለ ኡማን አለ አግባብ አምጥቶ የአዲስ አበባ ምክትል ከንቲባ ማድረግ፣ እነዚህ ነገሮች የፈጠሯቸው ችግሮችና በኢትዮጵያውያን ልብ ውስጥ ያስከተሏቸው ቅሬታ ሊነገር የሚገባው ነገር ይመስለኛል። እንግዲህ በ2011 የገጠሙን ችግሮች ብዙ ናቸው። ጥሩ አዎንታዊ ነገሮችም እንደዛ ብዙ የመሆናቸውን ያህል 2012ን ስናይ ምንድነው ያለው ተስፋና ስጋት የሚል ነገር መነሳቱ በጣም ጥሩ ነው ካሳሁን። በ2012 አዲስ ዓመት በመሆኑ ሁልጊዜም አዲስ ተስፋ ይደረጋል። መስከረም የተስፋ ተምሳሌት ነውና እንደዛም ሆኖ የሀገራችንን የፖለቲካ ሁኔታ ስናይ አሁን ከመቼውም ጊዜ በላይ በጽንፈኛ ብሔርተኞች አማካይነት ትልቅ ውጥረት የነገሰ ይመስለኛል። ለምሳሌ በህወሓት በኩል ያለውን ነገር ብናይ ህወሓት almost ከማዕከላዊው መንግስት ተነጥሎ መቀሌ የከተመ ነው የሚመስለው። በማዕከላዊ መንግስት ውሳኔዎች ላይ ሁልጊዜም አዎንታዊ ሳይሆን አሉታዊ ተጽዕኖ ለማሳደር ሲሞክር እናያለን። ከዛም ውጪ ለህዝብ ግጭት ተባብሷል። ለምሳሌ በአማራና በትግራይ መካከል ሲደረጉ የነበሩ የመግለጫ ልውውጦችን ማስታወስ ያስፈልጋል። መግለጫዎቹ ብቻ ሳይሆኑ መግለጫዎቹ የሚሸከሟቸው ሀሳቦች የቅራኔ የግጭት አዝማሚያ የሚታይባቸው፣ ከዛም ውጪ violence በመሳሪያ የተደገፈን ግጭት አይነት ስጋት ይታያል። አሁን በቅማንት በኩል ያለውን ነገር እንደዛ ማስታወስ ይቻላል። ከዛ ውጪ ምናልባት ወደ 2001 ካልተመለስኩ በስተቀረ በኦነግ አማካይነት በምዕራብ ወለጋ እንዲሁም በሰሜን ኢትዮጵያ ውስጥ ሲደረግ የነበረውን ነገር እናስታውሳለን። አሁንም እንደዛው አይነት ችግሮች አሉ። የባሰ ስጋት አለ። ለምሳሌ አሁን በቅርብ የሰላምና የፍቅር የህዝቦች ፍቅርና አንድነት የሚጎለብትበት በዓል ላይ ኦሮሚያ ምክትል ፕሬዝዳንት አቶ ሽመልስ ያደረጉት ንግግር የብዙ ኢትዮጵያውያንን ስሜት የነካና የጎዳ፣ ምናልባትም በማህበረሰቦች መካከል ቅራኔን የሚያስነሳ ነው የሚል ስጋት አለ። ከዛ ውጪ ይሄ አመት ምርጫ የሚካሄድበት በመሆኑ የምርጫ ክርክር፣ የምርጫ ዝግጅት ተደርጎ ነፃና ዲሞክራሲያዊ ምርጫ ይደረጋል የሚል ተስፋ አለ በአንድ በኩል። በሌላ በኩል ደግሞ ምርጫውንስ ለማካሄድ የሚያስችል ምን ቅድመ ሁኔታ አለ? ምን አይነት ስምምነት አለ? የምርጫ ህግ፣ ከዛም አልፎ ደግሞ የገዢውን ፓርቲ የሚገዳደሩ ለኢትዮጵያ አንድነት የሚበጁ፣ ለኢትዮጵያ ሰላም የሚበጁ ምን አይነት ጠንካራስ ተቃዋሚ ፓርቲዎች አሉ ብለን ብንጠይቅ አሁንም ያን ያህል ደረት አስነፍቶ አስኮርቶ የሚያናግረን ነገር አለመኖሩ ሌላው ችግር ነው። በእንደዚህ አይነት በተለይም ልዩ ልዩ ፓርቲዎች አንደኛ በኢትዮጵያ ውስጥ እስካሁን እንግዲህ ቁጥሩ ካልተቀነሰ በስተቀር 100 ምናምን የሚባሉ ፓርቲዎች ባሉበት የሚካሄድ ምርጫ ውጤቱ ምን ይሆናል የሚለው ነገር ሲታሰብ እጅግ የሚያሰጋ ነው። ከዛ ውጪ በፓርቲዎች መካከል ያለ ግንኙነትም ያን ያህል ሰላማዊ አይመስልም። ሌላው ቀርቶ በኢህአዴግ ውስጥ እንኳን ያሉ አባል ድርጅቶች መካከል አንዳንድ ቅራኔዎች እየታዩ ነው። ኦሮሞና አማራ ኦሮማራ የሚባል ግንኙነት ተመስርቶ እንደነበረ እናውቃለን። ግን ያ ግንኙነት አሁን ጨርሶ ሻክሮ በሚያሰጋ ሁኔታ ላይ ነው ያለው። ህወሓት ለብቻው እዛ ማዶ ነው ያለው። በኦሮሚያ በኩል ያሉ ፓርቲዎች ለመዋሃድ ወይም ቢያንስ አንድ ላይ አብሮ ለመስራት የመሪዎች የኦሮሞ ልሂቃን ጥላ ወይም ጋዲሳ የኦሮሞ ልሂቃን አመራሮች ጥላ ወይም ህብረት አይነት ስምምነት ተፈርሟል። እንደዛም ሆኖ ግን ህብረቱ ምን ያህል ጥብቅ ነው፣ ምን ያህል በኦሮሞ ፓርቲዎች መካከል እንኳን ምን ያህል ስምምነት አለ የሚለውን ነገር ስናነሳ ብዙ የሚያሳስቡ ነገሮች አሉ። የጠቅላይ ሚኒስትር አብይን መንግስት የሚነቅፉ የሚተቹ ብዙ የኦሮሞ ብሔርተኛ ድርጅቶች እና ልሂቃን እንዳሉ እናውቃለን። ስለዚህ እነዚህ ሁሉ ነገሮች ስናስብ ምርጫው በሰላማዊ መንገድ በነጻና ዲሞክራሲያዊ መንገድ ተካሂዶ ኢትዮጵያን ወደ ሰላምና ሰላማዊ ፖለቲካ ሊያመራ ይችላል የሚለው ተስፋ በጣም የደበዘዘ ነው የሚመስለኝ እኔ ካሳሁን።
አቶ አክሊሉስ 2012 የኢትዮጵያን የወደፊት ዕጣ ፈንታ ወዴት ሊያመራ ይችላል የሚል ተስፋና ስጋት አሎት?
እንግዲህ ይሄ የሚወሰነው እውነቱን ለመናገር እንዳያያዙ ነው ማለት ነው እና አንደኛ መንግስት በሚወስዳቸው እርምጃዎች የሚወሰን ይሆናል። ሁለተኛ የፖለቲካ ድርጅቶች በሚወስዷቸው እርምጃዎች ሊወሰን ይችላል። ሶስተኛ በ individual እና በማህበረሰብ ደረጃ በተለይ ታዋቂ የህብረተሰብ ተጽዕኖ ፈጣሪ ክፍሎች በሚወስዷቸው የተለያዩ እርምጃዎች ሊወሰን ይችላል። ትስታ ለማንሳት ያክል ለምሳሌ ሁሉንም መነካካት ቢከብድም አሁን በኢትዮጵያ ውስጥ ያለው ሁኔታ ለ27 ለ28 ዓመት የመከፋፈል፣ ወደ ውስጥ የማየት፣ እኔ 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 እንድንልና ሁሉም የጋራ እሴቶቻችን እንዲዳከሙ የተደረገበት ሁኔታ፣ የሀገሪቱ ጠላት አድርጎ የተወሰኑ የህብረተሰብ ክፍሎችን ለሌላው ጠላት አድርጎ የማሳየት ትርክት የተካሄደበት ጊዜ ስለሆነ በሀገራችን ውስጥ እውነቱን ለመናገር መራራቅ የበዛበት፣ አለመተማመን የጠነከረበት ጊዜ ሆኗል እና ይሄ በመሆኑ ብዙዎች ክፍሎች ደግሞ እያንዳንዱ ከሚመስለው፣ ከሚቀርበው፣ የእሱን ሀሳብ ከሚደግፈው ጋር ብቻ ሆኗል ግንኙነቱን፣ መነጋገሩን፣ ምን ማለቱን እንጂ በሀሳብ ከሚለየው፣ ራቅ ካለው፣ እሱን ከማይመስለው ጋር እንትን የማለቱ ነገር በጣም rare case እየሆነ በጣም እየጠፋ የሄደበት ሁኔታ ነው። ይህ በመሆኑ ሀገራችን ውስጥ መካረር እና አስቸጋሪ ሁኔታዎች እየበዙ ምናልባትም ይህ ሁኔታ ለጽንፈኞች ደግሞ እድል እየከፈተ ያለው ቅራኔ እጅግ እየተወሳሰበ ያለበት ሁኔታ ነው። ይህ ከፍተኛ አደጋ ነው ብዬ አስባለሁ። ይህን ለመቅረፍ መንግስትም በግለሰብም በቡድኖችም በፖለቲካ ድርጅቶችም ደረጃ እርምጃ መወሰድ አለበት። ድርጅቶችን ለማቀራረብ፣ ያሉትን ጽንፍ የሚሄዱ ነገሮችን ወደ መሀል ለመሰብሰብ ፖለቲካ ድርጅቶች ከራሳቸው አልፈው ከነሱ ከሚመስላቸው ጋር ብቻ ከመጫወት አልፈው ከማይመስሏቸው ጋር፣ ልዩነት ካላቸው ጋር ለመቀራረብና የሀገራችን እና የሕዝባችን ደህንነት የወደፊት ዕጣ ፈንታን በጥሩ ሁኔታ ላይ እንዲመቻች ለማድረግ መነጋገር፣ መቀራረብ፣ በአንድ ላይ ውሳኔ መወሰንና ወደኋላ ወደ መሀል ሊመጡ የሚችሉበትን ጽንፍ የሄዱ አስተሳሰቦችን ሊያስወግዱ የሚችሉበት ሁኔታ መፍጠር አለባቸው ብዬ አስባለሁ። ስለዚህ የሀገራችን አንዱ መሰረታዊ ችግር የተካረረ ነገሮች መኖር በዚህ በኩል ሊታይ ይችላል። ሁለተኛ እኔ በመንግስት በኩል ከፍተኛ የሆነ የህግ የበላይነትና አለመረጋጋት ኢትዮጵያ ውስጥ ስለሰፈነ እጅግ ከፍተኛ anxiety፣ ውጥረትና የሀሳብ አለመረጋጋት ስላለ በአንድ በኩል የጽንፈኞች ግፊት አለ፣ የሀገሪቱን ሁኔታ ወደ ጽንፍ ለመውሰድ እና የተወሰነ አጀንዳ ለመጫን። ይህ ሁኔታ መንግስት ሁኔታውን ተቆጣጥሮ ሊያስተካክለው ካልቻለ፣ ሁሉን አቀፍ ስራዎች ካልተቻሉ በጣም አደጋው ከፍተኛ ሊሆንና ወደ ከፍተኛ ግጭት ሊወስደን ይችላል። ግን መንግስት ደግሞ እነዚህን የተለያዩ የህብረተሰብ ክፍሎች ወደ አንድ ሰብስቦ የጋራ እቅድ አውጥቶ ወደፊት ሊሄድ የሚችልበትን፣ ሁሉም የሚያግባቡ የጋራ ፕላኖች ሊያወጣ የሚችልበትን ሁኔታ የሚያስተካክል ከሆነ የተሻለ ነገር ሊመጣ ይችላል ብዬ አስባለሁ። ምርጫን በተመለከተ አሁንም አስቸጋሪ ነገሮች አሉ። በሀገራችን ውስጥ የመረጋጋት ሁኔታ የለም። ምርጫ ህጉ ራሱ ሙሉ ለሙሉ contested ነው። በአሁኑ ሰዓት ተቀባይነት ከ70% በላይ የሆኑ የኢትዮጵያ ፖለቲካ ድርጅቶች አልተቀበሉትም። ያ ባለበት ሁኔታ ምርጫ አካሂዳለሁ ማለት ምናልባት ከፍተኛ ስህተት መፈጸም ሆኖ ሊቀጥል ይችላል የሚል ፍራቻ አለኝ። ያ ከሆነ ደግሞ መንግስትም ሆነ ማንኛውም ሊመጣ የሚችለው መንግስት የህዝብን አመኔታ ላያገኝ ይችላል። ልክ እንዳለፉት መንግስታት ሁሉ እንደገና መልሰን ወደ አላስፈላጊ አዙሪት ውስጥ ልንገባ የምንችልበት ሁኔታ ሊፈጠር ይችላል ብዬ እሰጋለሁ። ስለዚህ እነዚህ እውነታዎች ፊት ለፊታችን የሚገኙ ናቸው። ህወሀትና በውስጥ በኢህአዴግ ውስጥ ያሉ የተለያዩ ክፍሎች የሚያደርጉት ኢትዮጵያ ውስጥ እንደገና በሀገራችን ውስጥ መልሰው አንሰራርተው የህዝቡን ትግል መልሰው ለመቀልበስ የሚያደርጓቸው ነገሮች እጅግ የሚያስፈሩ ነገሮች ናቸው። በሌላ በኩል እኔ እንደ አንድ ተስፋ የሚታየኝ ኢህአዴግ ራሱ ራሴን አክስሜ በተለያዩ ትንንሽ ድርጅቶች ውስጥ የነበርኩት የ ethnic politics ወደ አንድ ሀገራዊ ድርጅት ውስጥ እንሸጋገራለን ማለቱ አንድ positive እርምጃ መስሎ ይታየኛል። ምናልባትም ኢትዮጵያን እያመሳት ያለው፣ በከፍተኛ ደረጃ እየከፋፈላት ያለው የ ethnic politics ን ለማርገብ አንድ እርምጃ ወደፊት ሊሆን ይችላል ብዬ አስባለሁ። ሌላው መዋቅራዊ ችግር ነው ኢትዮጵያ ውስጥ ያለው፣ ህገ መንግስታዊ ችግር ነው። እነዚህ 2012 ሊፈቱ የሚችሉበት መሰረት መጣል አለበት፣ meaningful የሆነ መሰረት መጣል አለበት ብዬ አስባለሁ። የብዙ ችግሮቻችን መሰረት የሆኑት እነዚህ መዋቅራዊ ችግሮች እስካሁን ሙሉ ለሙሉ ለማሻሻል የሚወሰዱ ይህን ያህል የአርኪ የሆኑ እርምጃዎች የሉም።
እነሱ እስካልተወሰዱ ድረስ በኢትዮጵያ ውስጥ ያለው ችግር በሰፊው ሊቀጥል ይችላል። Discrimination እንዳለ ሊቀጥል ይችላል። ወደ ውስጥ ማየትና እኔ እኔ የሚለው አካሄድ ይበልጥ ሊጠናከርና ኢትዮጵያን እንደገና ወደ አደጋ ሊጥላት ይችላል ብዬ አስባለሁ። በዚህ በኩል መንግስት እርምጃ በመውሰድ ሁኔታውን ሊለውጠው ይገባል የሚል ሀሳብ አለኝ።
ዶክተር አብርሃ፣ ውይይታችን ላይ በርካታ ችግሮች ተነስተዋል። በተለይ ስጋት ደቅነው ያሉ የምርጫው ስኬታማ መሆንና አለመሆን፣ የህግ በላይነት መራገጥና አለመራገጥ፣ የጎሳ ፖለቲካ ስር መስደድ የመሳሰሉት ነገሮች ተነስተዋል። በነዛ ላይ በታካይነት በኢትዮጵያ ፖለቲካ ውይይት ላይ ሁልጊዜ የማይነሳው የስራ አጥነት ጉዳይ፣ የምጣኔ ሀብት እና የሀገሪቷን ሀብት በኩል ፍትሐዊ በሆነ መንገድ የማከፋፈል ሁኔታዎች አይነሱም። እነዚህን ሁሉ ታክሎ በመንግስት በኩል የ2012 የዲሞክራሲ መሰረት መጣያ ዘመን እንዲሆን ለማድረግ ምን መደረግ አለበት? በተቃዋሚ ድርጅቶችስ ሚና ምን ሊሆን ይገባል? ህዝብ በኩል ምን አይነት አስተዋጽኦዎች ሊደረጉ ይገባል? ከዛስ በውጭም ያለው የዲያስፖራው ማህበረሰብ ምን አይነት ልዩ ሚና ሊኖረው ይገባል ይላሉ አገሪቷን ወደፊት ለማራመድ?
አመሰግናለሁ ካሳሁን። ቅድም እንዳልኩት ሁላችንም እስካሁን እንደምናነሳው የኢትዮጵያ መጻኢ እድል፣ የኢትዮጵያ ዘላቂ ህልውና በአሁኑ ጊዜ ትልቅ ፈተና የተጋረጠበት መሆኑ ለማናችንም እሙን ነው። ሌላው ቀርቶ አንድ ጊዜ ኃይሌ ገብረስላሴ አፍሪካ ውስጥ ዲሞክራሲ ቅንጦት ነው ብሎ አለ ተብሎ ትልቅ ወቀሳ ደርሶበት ነበር። እኔ ኃይሌ ገብረስላሴ ያንን ያለው በአገራችን ዲሞክራሲ የሚባለውን ትልቅ እሴት መጨበጥ እንደው እዛ እንኳ ባንደርስ፣ እዛ ሳንደርስ እንኳ ቢያንስ መልካም አስተዳደር በኖረን፣ መልካም አስተዳደር እንኳ ሊኖረን በቻለ በሚል ቁጭት እንደተናገረው ይሰማኛል። አሁንም እንዳልነው ሁላችንም ኢትዮጵያ ዲሞክራሲያዊት አገር እንድትሆን፣ የሰላም የብልጽግና አገር እንድትሆን እንመኛለን። አሁን ያለው ሁኔታ ግን እጅግ የሚያሳስብ ነው። እንኳንስ ለዲሞክራሲና ለብልጽግና የህልውና ጥያቄ የተጋረጠባት ነው የሚመስለኝ ሀገራችን ኢትዮጵያ። ይህንን የህልውና ጥያቄ የጋረጠባት በብዙ መልኩ ብናይ ሄዶ ሄዶ ወደ አንድ ነገር የሚያነጣጥር ይመስለኛል በእኔ በኩል። ያውም ለ27 ዓመት ያካሄድነው የ ethnic politics፣ የብሔር ፖለቲካ ተራግቦ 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 ትልቅ ጡዘት ላይ በመድረሱ ይመስለኛል የሀገሪቱን መጻኢ እድልና ህልውና ጥያቄ ውስጥ ሊከት የቻለው። ይሄንን ነገር ዋናው አሁን basically በመጀመሪያ ደረጃ ይሄንን የተጋረጠብንን የህልውና ፈተና ማስወገድ መቻል ነው። ይሄን ለማድረግ ብዙ ነገሮች ይጠይቃሉ ካሳሁን፣ በጣም ብዙ ነገሮች ያስፈልጋሉ። አንደኛው የዚህ ሁሉ ችግሮች መነሻ የብሔር ፖለቲካ ነው ካልን የብሔር ፖለቲካው መሰረቱ ህገ መንግስት ተብዬ የተባለው ነገር ነው። ህዝብ ያልተስማማበት ያላጸደቀው ህገ መንግስት አለ። ህገ መንግስቱ ምንም አይነት ለውጥ እንዳይደረግ አንቆ የያዘ ነው። ስለዚህ ይሄን ነገር መለወጥ የሚቻልበትን መንገድ ማመቻቸት ያስፈልጋል። ከዛ ውጪ አሁን በብሔር ድርጅቶች እንዲሁም ሌላው ቀርቶ በኢህአዴግ ድርጅቶች፣ በገዢው ፓርቲ ድርጅቶች መካከል፣ በአራቱ መካከል እንኳን ያለው ቅራኔ እጅግ የሚያሳስብ ነገር ነው። ስለዚህ ያንን ከመፍታት ይጀምራል። ማዋሃድ የሚባለው ነገር አሁን ህወሓት በውህደቱ ውስጥ ጨርሶ እንደማይሳተፍ እየተነገረን ያለው። በዛ ረገድ ምንድን ነው የሚደረገው? የኢህአዴግ ፓርቲዎች ለመዋሃድ ያቀዱትን እቅድ አንደኛው ፓርቲ ማለትም ህወሓት አላጸድቅም ቢል ምንድን ነው የሚደረገው? ሁሉም veto power ያላቸው ነው የሚመስለው። ስለዚህ ከህገ መንግስቱ ጀምሮ ይሄን በፓርቲዎች በብሔሮች መካከል ያለውን ውጥረት ለመፍታት መቻል፣ ለመፍታት ጥረት ማድረግ ዋነኛ የስጋታችንን ምንጭ ከማስወገድ መጀመር የሚያስፈልግ ይመስለኛል። በደቡብ ህዝቦች በኩል ለምሳሌ የደቡብ ህዝቦች የሲዳማ፣ የወላይታና ሌሎችም በዞንነት ያሉ ማህበረሰባት የክልልነት ጥያቄ ጠይቀዋል። እሱ ራሱ ጥያቄው በኤጄቶ በኩል እና በሌሎች የኦሮሞ ጽንፈኛ ብሔርተኞች ግፊት አማካይነት ራሱ ትልቅ ስጋት ፈጥሮ ነበር።
ከዛም ውጪ violence ፈጥሮ የብዙ ህይወትና ንብረት መጥፋት ምክንያት ሆኖ ነበር እና አሁንም በዛም ረገድ ሌላ ችግር አለ። ከዛ ውጪ አሁን ለምሳሌ ጎንደር አካባቢ ይሄ የቅማንት ችግር አለ። ህወሓትና አዴፓ መካከል የተወጠረ ነገር አለ። እነዚህን በመጀመሪያ በአገሪቱ ውስጥ ያሉ ፖለቲካ ኃይላት፣ ፖለቲካ ድርጅቶች ከዛም አልፎ በፖለቲካ ልሂቃኑ አማካይነት የተፈጠረውን ውጥረት ለማርገብ ጥረት ማድረግ የሚያስፈልግ ይመስለኛል። ለዛ ለምሳሌ ከበፊት ጀምሮ ሲቀርብ የነበረው ሀሳብ ምንድነው? በሀገሪቱ ውስጥ ብሔራዊ ሁሉን አቀፍ የሆነ ሁሉን ድርጅቶች እና ተቋማት የሲቪክ ተቋማትን ጨምሮ ሁሉን አቀፍ የሆነ ብሔራዊ የእርቅና የሽግግር ጉባኤ ማካሄድ የሚያስፈልግ ይመስለኛል። በተለይ አሁን እንደዚህ ውጥረት በነገሰበት ጊዜ ወደ እርቅ የሚያመጣ ነገር፣ ወደ እርቅ የሚያመጣ ጉባኤ መደረግ የሚያስፈልገው ይመስለኛል። ከዛ አልፎ እስከዛሬ የጠቅላይ ሚኒስትር አብይ መንግስት የሽግግር መንግስት አያስፈልግም፣ እኔ አሸጋግራችኋለሁ ያሉት ነገር በአንድ አመት ጊዜ ውስጥ ስናየው የሚሆንላቸው የሚሳካላቸው አይመስልም። የራሳቸው constituency እንኳን ምን ያህል ትችት፣ ምን ያህል ወቀሳ እየሰነዘረባቸው እንዳሉ የምናየው ነው። ስለዚህ በዛም በኩል በማሸጋገሩ ረገድ አሁን ያለው ገዢ ፓርቲ ወደ ሽግግር የማድረስ ችሎታና ብቃቱ እጅግ ጥያቄ ውስጥ የገባ ነው። ስለዚህ ብሔራዊ የእርቅና የሽግግር ጉባኤ ማካሄድና ይሄንን የተወጠረውን አየር ለማርገብ ጥረት መደረግ አለበት። ከዛ ውጪ የሚያሸጋግር ነገርም ሊኖር ይገባል ባይ ነኝ። የምርጫው ነገር እጅግ አጠያያቂ ነው። እጅግ አጠያያቂ፣ አወዛጋቢ፣ አከራካሪ ነገር ነው። አሁን ይሄ ሁኔታ ባለበት ኢትዮጵያ በአገሪቱ ውስጥ ያለው ውጥረት በነገሰበት ምርጫ ቢካሄድ ወደ በጎ ነገር ሊያመራ የሚችል አይመስለኝም። ወደ ባሰ ነገር ሊያመራ ይችላል። የምርጫው ውጤት በጸጋ ለመቀበል ዝግጁ ያልሆኑ ድርጅቶች የሚሳተፉበት ምርጫ አዎንታዊ ውጤት ሊያስገኝ አይችልም። ስለዚህ ቁጭ ብለን ይሄ ያለው የአብይ መንግስት አስቦ ለማሸጋገር ያደረገው ሙከራ ዘላቂና ውጤታማ መሆኑን አምኖ የሽግግር የእርቅ ጉባኤና የሽግግር መንግስት ወደ መመስረት ቢኬድ የተሻለ ይመስለኛል። ከዛ ውጪ አሁን የጦርነት ሁሉም በየአቅጣጫው ጦር በመስበቅ ላይ ያለ ነው የሚመስለው። ከዛ ውጪ የሚደረጉ ንግግሮች እያንዳንዱ የብሔር ልሂቅ ወይም መሪ የሚባለው የሚያደርገው ንግግር፣ ሌሎች ልሂቃኖች የሚያራግቡት ነገር ሁሉ የአገሪቱን ቀጣይ እጣ አደጋ ውስጥ የከተተ ስለሆነ ከሁሉም በፊት ይሄ ነገር ሊቀረፍ፣ ይሄ ነገር ሊገታ፣ ሊረግብ የሚችልበትን መንገድ ማመቻቸት ያስፈልግ ይመስለኛል። የብሔር ፖለቲካውን ትንሽ ረገብ ለማድረግም ፈቃደኝነት በሁሉም በኩል እንዲኖር ብሔራዊ የእርቅና የሽግግር ጉባኤ መሰረታዊ ነገር ከምርጫም በፊት እርምጃ ሊወሰድበት የሚገባ ጉዳይ ይመስለኛል። ካሳሁን።
አቶ አክሊሉስ በእርሶ በኩል ቀደም ሲሉ በእርሶም ሆነ በዶክተር አብርሃ የተነሱ ችግሮች አገሪቷ ውስጥ ተከስተዋል ወይም ከፊቷ ተደቅኗል ለተባሉት አማራጭ የሚሏቸው መፍትሄዎች ምን ይሆናሉ?
ነገር ለመጀመር በውስጣችን ባሉት የተለያዩ ችግሮች ምክንያት ኢትዮጵያ ከውጭም አደጋ እየተጋረጠባት እንደሆነ ማስታወስ ያስፈልጋል እና ሌላው በ Egypt በኩል ሰሞኑን እየተነሳ ያለውን ግፊት ሁላችንም ማሰብ ያስፈልገናል። የእነሱ እጅ በጣም ረዥም ነው። ስለዚህ የኢትዮጵያን ደህንነት ሁሉም ተቃዋሚውም የሀገር መሪዎችም ከፍተኛ ጥንቃቄ ሊያዩትና ሊገነዘቡት ይገባል ብዬ ነው የማስበው። ኢትዮጵያውያን አይናችንን ከዚህ ነገር ላይ ማንሳት የለብንም። ሁልጊዜ ኢትዮጵያ ውስጧ ሲዳከም የውጭ ጠላት ሊያጠቃት እንደሚሞክር ማወቅ አለብን። ያለንበት ሁኔታ ከዛ የራቀ አይደለም። ስለዚህ አንዱ እሱ ነው። ሌላው በዚህ በሰብአዊ መብት ረገጣ በኩል አንዳንድ ያነሳኋቸው ነገሮች አሉ። መልሶ ያ ረገጣ መልሶ እንዳያንሰራራ መንግስት ራሱ incremental ሳይሆን transformative የሆነ ትንሽ ትንሽ ነገር ሳይሆን መሰረታዊ የሆነ ለውጥ ለማካሄድ መጣር አለበት። ውሳኔዎች መወሰን አለበት።
በዚህ በነባር መዋቅርና አሰራር አዲስ ስርዓትን ማዋለድ ስለማይቻል transformative የሆኑ እርምጃዎችን በመውሰድ ስርዓታዊ ለውጥ በኢትዮጵያ ውስጥ እውን እንዲሆንና ለውጡ በቀጣይነት እንዲሄድ ማድረግ አስፈላጊ ነው። አሁን እየታዩ ያሉ አንዳንድ የሰብአዊ መብት እንደገና ወደኋላ የመመለስ ሁኔታዎች በአስቸኳይ እርምት ተደርጎባቸው ወደፊት መሄድ አለብን ብዬ አስባለሁ። ሁለተኛ፣ የሀገራችን ችግር እጅግ ብዙ ነው፣ የተወሳሰበ ነው፣ ዘርፈ ብዙ ነው። ጊዜ ከጊዜም ጋር ተያይዞ የመጣ ነው እና መፍትሄው ደግሞ እንደዚሁ ብዙዎችን ማሳተፍ ይኖርበታል። ምንም እንኳ ጠቅላይ ሚኒስቴሩ በጎ ፈቃድ ቢኖራቸውም፣ ከፍተኛ ጥሩ ስሜት ያሳዩ ቢሆንም፣ ብቻቸውን ማሻገር በጣም ከባድ እንደሆነ ያለፈው አንድ ዓመት ያሳየን ይመስለኛል። ስለዚህ ሁሉን አቀፍ የሆነ መንገድ መፈለግ ያሻል። ሁሉን አሳታፊ የሆነ roadmap በሀገራችን ውስጥ እንዲመጣ ማድረግ ያሻል። ይህ ጠቅላይ ሚኒስትሩንም የሚያግዝ እንጂ የሚያደናቅፍ አይደለም። ሁሉም የስርዓቱና ያካሄዱ የለውጡ ባለቤት ከመጀመሪያውም ነውና አሁንም ያ ነገር የተረጋገጠበት ሁኔታ ሆኖ አስተማማኝ ሂደት እንዲኖር ስለሚረዳ በዛ በኩል ሰፋ ያለ ግንዛቤና ምናልባትም እርምጃዎች በአስቸኳይ መውሰድ ያስፈልጋል ብዬ አስባለሁ። ይሄ ቦታ እየተነሳ ያለውን ግጭት ለማስቆም የህግ የበላይነትን ማስፈን ያሻል ብዬ ነው የማስበው። ቅድም ዶክተርም እንዳነሳው መንግስት በዚህ በኩል ትልቅ ኃላፊነት አለው። የመንግስት የተለያዩ መዋቅሮችን ይዞ ስለሚንቀሳቀስ የማያመነታ እርምጃዎችን በመውሰድ ህጋዊ የሆኑ ሰላምና መረጋጋት ሀገራችን ውስጥ እንዲመጣ ማድረግ አለብን። ከዚህ በተጨማሪ የተለያዩ የፖለቲካ ድርጅቶችን በተለያየ የህብረተሰብ ክፍል ውስጥ influence ስላላቸው ገንቢ ሚና ሊጫወቱ የሚችሉበት ሁኔታ መመቻቸት አለበት ብዬ ነው የማስበው። እያንዳንዱ ፖለቲካ ድርጅት በዚህ በኩል ሊያደርግ የሚችለውን፣ የህብረተሰብ መሪዎችም ሊያደርጉ የሚችሉትን ነገሮች መፈለግና ተግባራዊ ማድረግ እጅግ አስፈላጊ ነው ብዬ ነው የማስበው። ከፍተኛው ችግር የፖለቲካ ድርጅቶች እርስ በርስ አለመነጋገር፣ የፖለቲካ ድርጅቶች ተቀራርበው የጋራ መፍትሄ ለጋራ ችግሮቻችን አለመሻት ነውና ይህንን ሊያስወግዱ የሚችሉበት መድረክ መፍጠር አለባቸው። ግንኙነት መፍጠር አለባቸው። Trust build ማድረግ መጀመር አለባቸው። ዞሮ ዞሮ ወደ ብሔራዊ መግባባት ሊያስኬዳቸው የሚችል አስቸኳይ እርምጃዎችን በዚህ በቀጣዩ አዲስ ዓመት ውስጥ ሊያመጡ ተግባራዊ ሊያደርጉ ይገባል ብዬ ነው የማስበው። ምርጫና ምርጫን በተመለከተ መጀመሪያ አንደኛ የመረጋጋት፣ ሁለተኛ የምርጫ ምህዳሩን በትክክል ለሁሉም ሰፊ የማድረግና እኩል የማድረግ ነገሮች ሳይሳኩ ወደፊት መሄድ እንቅፋት ስለሚሆን ይሄንን በአስቸኳይ መፍትሄ ለማግኘት ምርጫ ቦርድ እና ተቃዋሚ ድርጅቶች በአስቸኳይ ወደ ውይይት ጠረጴዛ ሄደው ውይይት ሊያደርጉና ባሉት ችግሮች ላይ ጋራ መፍትሄ ሊፈልጉ ይገባል ብዬ ነው የማስበው። በአሁኑ ሰዓት በአንድ በኩል ተቃዋሚዎች ወደ 70 60 የሚሆኑ ተቃውሟቸውን እያሰሙ ነው። በሌላ በኩል መንግስትና ምርጫ ቦርድ ያለውን ሂደት እያስኬደ ነው። ይሄ ጠቃሚ አይደለም። መፍትሄ መገኘት የሚገባው ከጠረጴዛ ዙሪያ ነውና መንግስት ተቃዋሚዎችን ሊያነጋግር ይገባል። ምርጫ ቦርድ ተቃዋሚዎችን ሊያነጋግር ይገባል። ያን በማድረግ የጋራ መፍትሄ ሊፈጠር የሚችልበት ሁኔታ መታየት አለበት። ላሉት ግጭቶች በኢህአዴግ ውስጥ ያሉ ራሳቸው ድርጅቶች በተለይም ህወሀት በብዙ ቦታ እየገባ እየተነኮሰ ነው የሚል ብዙ information ኖች እየወጡ ነውና ይህ ነገር በአስቸኳይ መጣራት፣ ያም ከሆነ ደግሞ ይህ ድርጅት ከዚህ ተንኳሽነቱ ሊቆም የሚችልበትን አስቸኳይ እርምጃ መወሰድ አለበት ብዬ አስባለሁ። እና በመጨረሻ በኢትዮጵያ ውስጥ ያለው ችግር መሰረታዊ ችግሮች institutional ችግሮች ናቸው። የህገ መንግስትና የመዋቅር ችግሮች ናቸው እና እነዚህ ሊፈቱ የሚችሉበትን የጋራ መድረክ በተቃዋሚውም በመንግስትም በሁሉም ያገባኛል በሚሉ የህብረተሰብ ክፍሎች ውስጥ ሊሰራ የሚችል የጋራ መድረክ በመፈለግ እነዚህ ሁኔታዎች ሊሻሻሉ የሚችሉበት አስቸኳይ የጋራ ፕላን ሊወጣ ይገባል ብዬ አስባለሁ። ይሄ ነው። ያሉት ግጭቶች እጅግ የሚያስፈሩ ቢሆኑም የኢትዮጵያ ሕዝብ ግን ታላቅ wisdom ያለው ነው። ትልቅ ችግሮችን በመነጋገር፣ በመወያየትና በመሳሰሉት ሁኔታዎች እየፈታ ከጊዜ ወደ ጊዜ ራሱን እያጠናከረ የወጣ ህዝብ ነውና ያንን እንደገና እንደሚያስመሰክር አባቶች፣ የሃይማኖት መሪዎች፣ የህብረተሰብ መሪዎች ደግሞ እነዚህ በሀገራችን ውስጥ የጠፋውንና አስጨናቂ የሆነውን ሰላም ለማምጣት ከፍተኛ ሚና እንደሚጫወቱ ተስፋ አደርጋለሁ። ጨርሻለሁ።
ዶክተር አብርሃም አለሙና አቶ አክሊሉ ወንዳፈረው ስለ ቃለ ምልልሱ እናመሰግናለን።
እኔም እግዚአብሔር ይስጥልኝ፣ እናመሰግናለን።